ለአሞሪም የ back three አጫወት የትኞቹ ተከላካዮች ይሆናሉ? ዩናይትድ ቤት አሁን ላይ ለ back three የሚሆኑ ተብሎ የሚቀመጡት ሰባት ተከላካዮች አሉ። ከሄቨን ከታዳጊው እስከ ሃሪ ማጉዌር ድረስ ሰባት የሚሆኑ ተጫዋቾች አሉ። አሞሪም ከነዚህ ሰባት ተጫዋቾች መርጠው የትኛውን ሶስቱን ቋሚ ያደርጋሉ የሚለውን ነገር እንመለከታለን። የትኛው የተሻለ ሊሆን ይችላል ብለን የምናስበውን ደግሞ በዚህኛው ቪዲዮ እንነጋገራለን። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። የዩናይትድን ጨዋታ የተመለከተ እንግዲህ በአሞሪም ስር ሶስት ተከላካዮችን እየተጠቀሙ እንደሆነ በጣም ግልጽ ነው። እነዛ ሶስት ተከላካዮች እንግዲህ በዚህኛው በ2025/26 በቋሚነት ረጅም time ሊያገለግሉት የሚችሉ ለአሞሪም system ይሆናሉ ተብሎ የሚታሰቡ ተጫዋቾች የትኞቹ ናቸው የሚለውን ነገር ነው እንግዲህ የምናየው። በቀኙ side ብንመለከት ሌኒ ዮሮ እና ማዝራዊ ናቸው ተፎካካሪ የሚሆኑት። ማዝራዊን ባለፈው ዓመት የምናውቀው በ right wing back ነበር ሲመላለስ የምናውቀው እና ያንን የ right wing back እንግዲህ አሁን ላይ የሚያገኙ አይመስልም። አማድና ዳሎ እንግዲህ በዛ በኩል ይፎካከራሉ ተብሎ የሚጠበቁ ተጫዋቾች ናቸው። ስለዚህ ማዝራዊ ከሌኒ ዮሮ ጋር ከ back three ዎቹ መሀል አንደኛው ሆኖ ይጫወታል እና ማዝራዊ የማጥቃት ሂደቱ ሁላችንም እናውቀዋለን፣ በጣም አሪፍ ነው። Tackle ኦቹን በጣም ጸዴ ናቸው። ግን የመከላከሉ ነገር በጣም risk ያለው ነገር ነው። በዛ ላይ ደግሞ አማድ ነው most of time ቋሚ አሰላለፍ በዛ በኩል የሚሆነውና አማድ የመከላከሉ ነገር ደካማ እንደሆነ ሁላችንም እናውቃለን። በዛ የሚመጡ ኳሶችን የመጠቃት ሂደታችን በጣም ሰፊ ነውና ማዝራዊ ደግሞ ብዙ የመከላከሉ ከሌኒ ዮሮ አንጻር ስንመለከተው ደከም ያለ ነው። ለዛም ሲባል የማዝራዊ ነገር በዛ በኩል ቋሚ ይሆናል የሚለው ነገር ትንሽ አጠራጣሪ ነው የሚሆነው። በጣም አደገኛ በዛ በኩል በግራው በኩል የሚመጣ አጥቂ ከሆነ ማዝራዊን ይጠቀማሉ ተብሎ አይታሰቡም አሞሪም። በዛ ላይ ደግሞ ቋሚ የሆነ ተጫዋች ስለሚያስፈልጋቸው ወጥ የሆነ አጨዋወት ለመጫወት ከማዝራዊና ከሌኒ ዮሮ ግዴታ መምረጥ አለባቸው። የሌኒ ዮሮ quality ዎች የምንላቸው አሉ። Tackle ኦቹ በጣም አሪፍ ናቸው፣ ደፋር ነው። በዛ ላይ ደግሞ የማጥቃት ሂደቱ ባይኖርም ረጅም ኳሶቹ በጣም አሪፍ ነው። በዛ በቀኙ side ሆኖ ማጥቃት አይጠበቅበትም። Back three ዎቹ መሀል ስለሆነ የማጥቃት ሂደቱም ሰፊ ባይሆንም cross ኦቹ በጣም አሪፍ ናቸውና ከማዝራዊና ከሌኒ ዮሮ የመምረጥ ግዴታ ይኖርባቸዋል። ግን ደግሞ አሁን pre-season ላይ እንደተመለከትነው ማዝራዊም ስለተጎዳም ነው አንድ ጨዋታ ነው ማዝራዊ የተጫወተው። ከዛ በኋላ በሌኒ ዮሮ ነው በደንብ መጫወት የቻለው እና ሌኒ ዮሮ ምን ያህል talented እንደሆነና በደንብ ገና የሚታይ ታዳጊ እንደሆነ ሁላችንም እናውቃለን። ባለፈው ዓመት እንግዲህ የ pre-season ጉዳቱ ነው ብዙ ጨዋታዎችን እንዳያደርግ ያደረገው። ከዛ በኋላም ተመልሶ መጥቶ ምን ያህል አሪፍ እንቅስቃሴዎችን ሲያደርግ እንደነበረ ተመልክተናል። Tackle ኦቹ በጣም perfect የሆኑ tackle ኦች ነበሩ። እንደዛ የኑኔዝን ኳስ የምታስታውሱ ከሆነ በጣም ድፍረት ይጠይቃል። Penalty box ውስጥ እንደዚህ አይነት ሸርተት የመውረድ በጣም risk ያለው ነገር ነውና አሞሪም ከማዝራዊና ከሌኒ ዮሮ ግዴታ መምረጥ አለባቸው ብዬ አስባለሁ። ማዝራዊ ከጉዳት የነጻ ተጫዋች ነው። 37 ጨዋታዎችን በፕሪሚየር ሊግ ማድረግ ችሏል። በሌኒ ዮሮ side ስንመለከት ግን 21 ጨዋታዎችን ማድረግ ነው የቻለው። በዛ ላይ ደግሞ 12ቱን ነው እንደ ጅማሮ የጀመረው። ከ21 ጨዋታ 12ቱን የጀመረው፣ ሌሎቹን ተቀይሮ ነው የገባው። ማዝራዊ ግን 34ቱን ጨዋታ ጀምሯል። ግን በአሞሪም system እንደሚጫወተው back three ዎቹ መሀል ሆኖ አይደለም most of time ያየ ነው። በቀኙ በ right wing በኩል ሆኖ ነበረ። Almost ከ30ው ጨዋታ ወደ 20 ምናምን የሚጠጋ እንደዛ ነው የጨመረው። ድንገት ነው ወደ መሀል ላይ ሲመጣ የተመለከተው እና አንዳንድ ጨዋታዎች ላይ ነው የተመለከተው። ግን ደግሞ ሌኒ ዮሮ አብዛኞቹን time ስንመለከተው የ back three ዎቹ መሀል አንደኛ ሆኖ ነበረ። እንደ ቴንሃግም በነበረበት time የተወሰነ ጨዋታ እንዳየ ነው እንደ ተከላካይ ነበር ሲጠቀሙበት የነበሩት። አሞሪምም ሲመጡ እንግዲህ በራሳቸው system ተመችቷቸው ሲያጫውቱት ነበረ እና more ምናልባት የሌኒ ዮሮ ቋሚነት የምንመለከትበት ጨዋታ ይመስለኛል። የማዝራዊ ነገር bench መሆኑ የማይቀር ነገር ነውና ከሌኒ ዮሮ እና ከማዝራዊ እኔ በበኩሌ ሌኒ ዮሮን ይመርጣሉ ብዬ አስባለሁ። ለአሞሪም የሚመቸው ማጫወት risk ያለው ማጫወት ስለሆነ፣ back three ስለሆነ ሶስቱ ግዴታ ተከላካዮች በጣም አሪፍ መሆን አለባቸው። የመከላከል ሂደታቸው ከፍተኛ መሆን አለባቸው። የማጥቃት ሂደቱ በማዝራዊ በኩል አሪፍ ነው፣ ግን የመከላከል ሂደቱ ደግሞ በሌኒ ዮሮ በኩል በደንብ አሪፍ ነው። እሱ ደግሞ የሚታይ ነገር ነው። ስለዚህ ያ ቦታ ደግሞ ለመከላከል እስከሆነ ድረስ ግዴታ ሌኒ ዮሮ መጠቀም አለባቸው። የአሞሪም ምርጫ በቋሚነት ሌኒ ዮሮን ይጠቀማሉ ብዬ አስባለሁ። የእናንተን comment ላይ ማስቀመጥ ይችላሉ። ሌላኛው እንግዲህ የመሀሉ ነው። ከሌኒ ዮሮ አጠገብ የሚሰለፉት እንግዲህ ማጉዌር እና ማቲያስ ዴሊት ናቸው። እነዚህ ሁለት ተጫዋቾች እንግዲህ ይፎካከራሉ። የእድሜ gap አላቸው። ሃሪ ማጉዌር ዩናይትድ ቤት እንደቆየው ብዙ ነገር አላሳየንም። አሁን ግን በመጨረሻ አካባቢ ላይ ራሱን በደንብ እያሳየ የመጣ ተጫዋች ነው። ግን በመከላከሉ ብቻ አይደለም ማጉዌር እያሳየን የነበረው፣ more እያጠቃ ነው፣ ጎሎችን እያገባም ስለነበረ ማጉዌርን በደንብ እያወደስን የመጣ ነው። ግን አሁን ለአሞሪም ማጫወት ግን ሃሪ ማጉዌር ትንሽ risk አለው ይመስለኛል። ወደፊት የሚሄዱ ነገር ትንሽ ስህተት የሚያመጣ ከሆነ፣ የሆነ ኳስ ከተሳሳቶች፣ የእኛ ደግሞ 6 ቁጥር እስካሁን ድረስ ምንም አልተወሰንም። እነ ካስሜሮን ያሉት ማኑኤል ኡጋርቴ ከሁለት አንዱ ነው ሊሆን የሚችለው። ባሊባ እየተባለ ነው። እስከ 6 ቁጥሩ እስካልተወሰነ ድረስ ሃሪ ማጉዌር ወደፊት ለፊት የሚሄድ እንትኑ ሰፊ ስለሆነ ያ space ክፍት ሆኖ ነው የሚሄደው። ሁለቱ ሌኒ ዮሮ እና ከዚህ በግራው በኩል የሚሰለፉ ተጫዋች ትንሽ ወደ ግራና ወደ ቀኝ የሚያሰፉት ከሆነ የሃሪ ማጉዌር ቦታ ክፍት ነው የሚሆነው እና ያ ሃሪ ማጉዌር ወደፊት ለፊት የሚሄደው ነገር በጣም risk ያለው ነገር ነው። ግን ማቲያስ ዴሊትን ስንመለከት ደግሞ ወደፊት የሚሄዱ ነገር በጣም ጠባብ ነው። ብዙ ጊዜ ወደፊት አይሄድም። በደንብ እዛው ቦታ ነው ሆኖ የሚጫወተው። የእሱ ትንሽ ከበድ የሚለው ነገር ኳስ ማቀበል ትንሽ ችግር አለበት እና እሱ ነው ችግር የሚሆነው። ግን ወደ ጎን ወደ ጎን አድርጎ ከጨረሰ የረጅም ball ኦቹን አሪፍ ቢሆን ኖረው ልክ እንደ ሃሪ ማጉዌር ረጅም ኳሶች ቢሳካለት ትንሽ ለማቲያስ ዴሊት more perfect ይሆናል ብለን ማሰብ እንችላለን። ግን የማቲያስ ዴሊት ደግሞ ኳሶቹን clear የሚያደርግበት መንገድ፣ tackle ኦቹ ኬት መጣ ሳይባል ኳሶቹን የሚያወጣበት መንገድ የማቲያስ ዴሊት ትክክለኛ የመሀል ተከላካይነት ብለን መናገር እንችላለን። ከቁመቱ ከ physical ኡ አንጻር ከእድሜውም አንጻር በጣም አሪፍ ነው። ግን የማቲያስ ዴሊት ችግር ነው ብዬ የማስበው ነገር የጉዳት history ነው። በቃ ጉዳት በደንብ የሚያስቸግረው ተጫዋች ነው ብዬ አስባለሁ እና እሱን ተጠንቅቆ መሄድ የሚችል ከሆነ በስርዓት አሞሪም እንደ ቋሚነት የሚጠቀሙት ተጫዋች ነው ብዬ አስባለሁ እና የሃሪ ማጉዌር እና የማቲያስ ዴሊት ነገር ትንሽ ግልጽ ይመስለኛል። More ወደ ማቲያስ ዴሊት ያደላሉ ብዬ አስባለሁ። አሞሪም more መከላከል የሚፈልጉ ከሆነና ያንን ቦታ በደንብ stable ሆኖ እንዲቆይላችሁ ከፈለጉ ማቲያስ ዴሊትን መምረጥ አለባችሁ። ትንሽ ደግሞ ወደፊት እየሄደ የሚጫወትላችሁ ተጫዋች ከፈለጉ ደግሞ ሃሪ ማጉዌር ነው መምረጥ ያለባችሁ። ግን ደግሞ ያ back three በጣም risk ያለው ቦታ ነው። የአሞሪም አጨዋወት ለተከላካዮች በጣም perfect ነት ይፈልጋል እና እኔ ማቲያስ ዴሊትን ቢመርጡ፣ ማቲያስ ዴሊት ከጉዳት ነፃ ከሆነ እሱም ቢመርጡ ብዬ ነው የማስበው። ከሁለት አንዱ ግን more ወደ ማቲያስ ዴሊት ያደላሉ ብዬ አስባለሁ። በ pre-season ጨዋታ more የማቲያስ ዴሊትን ስለተመለከተ ማቲያስ ዴሊትን እናያለን ብዬ አስባለሁ። ሌላኛው በጣም ከባዱ part የግራው side ነው። ሊሳንድሮ ማርቲኔዝ፣ ሉክ ሾ እና ሄቨን ነው እንግዲህ እዛ ቦታ ላይ ይጫወታሉ ተብሎ የሚገመቱት ሁለት የጉዳት history ያለባቸው። ሉክ ሾን ሁላችንም እናውቀዋለን። ዩናይትድ ቤት ከተጫወተው ይልቅ ያልተጫወተው more ይበዛል ብዬ አስባለሁ። ሉክ ሾ እንዳለው አቅምና እንዳለው ችሎታ ራሱን ማሳየት አልቻለም። በ left full back ነበረ የምናውቀው፣ ግን ደግሞ ወደ መሀልም እንደ ተከላካይነት በደንብ ተመልክተነዋል በቴንሃግ ዘመንም። አሁን ደግሞ በ pre-season ኡ ጨዋታ ላይ ምን ያህል እዛ ቦታ ላይ ሊያጫውቱት እንደፈለጉ አሞሪምን ተመልክተናል። ስለዚህ ያ ቦታ ነው ሊሆነው የሚችለው። ያንን በ left በኩል ደግሞ ዶርጉ እንደያዘው ሁላችንም እናውቃለን። ከዶርጉ በመቀጠል እንግዲህ ዲያጎ ሊዮም አለና ሁለቱ እዛ ቦታ ሊፎካከራሉ ተብሎ ይጠበቃል። ስለዚህ ሉክ ሾ ከነ ማቲያስ ዴሊት ወይ ከሌኒ ዩሮ ጋር ደግሞ የ back three ውን ቦታ ይጫወታል ተብሎ የሚጠበቀው ነው። ግን ደግሞ still ጉዳት ያለበት ሰው ነው። በዚህ በኩል ማርቲኔዝም ጉዳት ያለበት ሰው ነው። አሞሪም ይመርጣሉ ከተባለ የሚመርጡት ሊሳንድሮ ማርቲኔዝ ነው። ያ በጣም ግልጽ ነው። ግን ደግሞ ከጉዳት ነፃ ይሆናሉ። አሁን እንኳን የፕሪሚየር ሊግ የመጀመሪያዎቹ ሶስት አራት game ኦች ያመልጡታል ተብሎ እየተጠበቀ ነው። Fit እስከሚሆን ድረስ አምስቱ game ኦች ሊያመልጡት ይችላሉ። ሊሳንድሮ ማርቲኔዝ ያንን ነገር ያንን የጉዳት እንትኑን አጥፍቶ ይቀጥላሉ የሚለው ነገር የሊሳንድሮ ማርቲኔዝ ነገር ጥያቄ ምልክት ውስጥ ነው። የሉክ ሾም ጥያቄ ምልክት ውስጥ ነው። ሁለት የጉዳት ነገር ያለባቸው፣ አንደኛው more የሉክ ሾ በጣም አሰልች የሆነ ጉዳት፣ የሊሳንድሮ ማርቲኔዝ ደግሞ የጉልበት ጉዳት ስለሆነ ረጅም time የሚያስጎዳው ጉዳት ነው እና የሁለቱ በጣም risk አለው። ያ ቦታ በጣም risk አለው ነው። ሄቨንን ብንመለከት ደግሞ ታዳጊ ነው። ስለዚህ ገና ብዙ መማር ያለበት ልጅ ነው። ከአካዳሚ ነው፣ ከአርሰናል አካዳሚ ነው ወደ ዩናይትድ January ላይ የተቀላቀለው። እሱም መጥቶ ጉዳት ገጥሞት ነበር እና ያኛው ቦታ በጣም sensitive ይመስለኛል ለዩናይትድ ተከላካዮች እና ለአሞሪም ሀሳብ የሚሆንበት ቦታ ይመስለኛል። ሊሳንድሮ ማርቲኔዝ ከጉዳት ከተመለሰለት ከሉክ ሾ ጋር ለማፎካከር በጣም አሪፍ ነው። ሉክ ሾም ከጉዳት ነፃ ከሆነም በጣም አሪፍ ነው። ምናልባት በርንማውዝ ጨዋታ ትዝ የሚላችሁ ከሆነ የተወሰነ ጉዳት የሚመስል ነገር አስተናግዶ ነበር። መሀል ላይ ሕክምና ሲደረግለት ነበር ሉክ ሾ እና የዛ ሰዓት ትንሽ ደንግጬም ነበረ። ያው ማርቲኔዝ ከሌለ ያ ቦታ በጣም ክፍት ነው የሚሆነው። ሄቨንን አምኖ እዛ ቦታ ላይ መጫወት በጣም risk አለው። የዌስትሃሙን ጨዋታ ማስታወስ እንችላለን። የገባብን ጎል ሄቨን ስህተት ነበር እና ሄቨን ላይ ሙሉ ለሙሉ ጀጅ ማድረግ በጣም ከባድ ነው። ልጁ ገና ከአካዳሚ ነው የመጣው። ወደ ዋናው team ዩናይትድ በአንዴ ነበር ያሳደገው። እሱ ደግሞ ያው ዩናይትድ የነበረበት የተከላካይ ችግር ነበር እና በቋሚነት እያጫወቱት ነበር። ኢሮፓ ሊግ የተወሰነ አጫውታል፣ ፕሪሚየር ሊግ ላይ የተወሰነ አጫውተውታል እና ያኛው ቦታ በጣም ትንሽ ከበድ ያለ ነው። አንደኛው በጣም ታዳጊ ነው፣ ሁለቱ ደግሞ የጉዳት history ያቸው በጣም ከባድ ነው፣ ግን ደግሞ perfect የሚሆኑ ሁለት ተጫዋቾች ናቸው። ለእኔ ሊሳንድሮ ማርቲኔዝ ከሉክ ሾ በላይ ይሻለኛል። ሊሳንድሮ ማርቲኔዝ more የተሻለ ነው። Cross ኦቹን በጣም አሪፍ ናቸው። የመከላከል ሂደቱን በጣም አሪፍ ነው። ሉክ ሾ ግን ያው cross ኡ በጣም አሪፍ ቢሆንም assist የማድረግ pass የማድረጉ ነገር በጣም ጸዴ ቢሆንም የመከላከሉ ነገር ደካማ ነው ብዬ አስባለሁ። ማርቲኔዝ ማርቲኔዝ ነው፣ በደንብ ያየነው ነገር ነው እና ከቫራን ጋር ተጣምሮን በደንብ አይተነዋል። ከሃሪ ማጓየርም ጋር አይተነዋል። ከማርቲኔዝም ጋር የተወሰኑ ጨዋታዎችን ከማቲያስ ዴሊት ጋር የተወሰኑ ጨዋታዎች ጋር ተጣምሮ አይተነዋል እና ማርቲኔዝ በመከላከሉ በኩል በጣም አሪፍ ነው። ወደፊት በመሄዱም በኩል በጣም አሪፍ ነው። ምናልባት የሊቨርፑል ጎል የምታዩት ከሆነ ትዝ የሚላችሁ እሱ መቼም የምትረሱት አይመስለኝም። ከዛ ደግሞ ለአማድ ያቀበለው ያ የሲቲ የመጨረሻው 2-1 ያሸነፍንበት ጨዋታ ያቺን የመጨረሻው ጎል አማድ ሲያስቆጥር እሱ ነበር cross ያደረገለት እና በሁሉም ነገር ማርቲኔዝ እዛ ቦታ ላይ ለእኔ በጣም ተመራጩ ተጫዋች እና በአሞሪም እድል የሚያገኙ ተጫዋች ነው። ምናልባት የነዛን አምስት game ኦች፣ የመጀመሪያዎቹን የፕሪሚየር ሊግ አምስት ጨዋታዎች ለማርቲኔዝ ላንጀምር እንችላለን። ከዛም ያው fit እስከሚሆን ድረስ ተቀያሪ ወንበር ላይ ከተቀያሪ ወንበር እየተነሳ ሊጀምር ይችላል። ግን still ቢያንስ የ30 ጨዋታ እድሜ ይኖረዋል። ስምንቱን ጨዋታዎች ማርቲኔዝ fit እስከሚያደርግ ድረስ አሞሪም ቢታገሱት እንኳን ብለን የምንጠብቅ፣ ጉዳት ከሌለበት ግን በጣም perfect የሚሆን ተጫዋች ነው። ባለፈው ዓመት እንኳን ካረጋቸው ጨዋታዎች 20 ጨዋታዎችን ማድረግ ችሏል። 20ውንም ነው start ማድረግ የቻለው እና 20ውንም መጀመር ከባድ ነገር ነው። አምስት clean sheet ኦችን ጠብቋል። ይሄ በጣም ከባድ ነገር። Long ball እንኳን ወደ 44 ምናምን የሚጠጋ ነው እና ምን ያህል ከፍተኛ cross እንደሆነ መመልከት እንችላለን። የሉክ ሾን እንኳን ብንመለከተው ሰባት ጨዋታ ነው ሉክ ሾ ማድረግ የቻለው። ባለፈው ዓመት በጣም ተጎድቷል ማለት እንችላለን። አራት ጨዋታዎችን start አድርጓል። ምንም clean sheet የተመዘገበበት የለም። Long ball ኡም የእሱም ስምንት ነው። ከሰባት ጨዋታ ስምንት ብዙ አንጠብቅም እና ካረጋቸው ጨዋታዎች አንጻር ለማነጻጸር ራሱ በጣም ይከብዳል እና የሉክ ሾ መጣ ሄደ መጣ ሄደ እያለን ነበር። ብዙ ጨዋታ ማድረግ አልቻለም። ሊሳንድሮ ማርቲኔዝ ግን በደንብ ተጫውቶ ነበረ። ግን ደግሞ ያቺ ጉዳት መጥፎ ሆነችበት። Almost ከ season off ሆኖ ነበረ። አሁን ላይ ይመለሳል። ስለዚህ ያ ቦታ ለሊሳንድሮ ማርቲኔዝ ይመጥነዋል ብዬ አስባለሁ። ለእኔ አሞሪም የሚመርጡት ብዬ ማስበው or ደግሞ እኔ ፍላጎት ቢመርጡት ሊሳንድሮ ማርቲኔዝ፣ ማቲያስ ዴሊት እና ሌኒ ዮሮ እነዚህ ሶስቱን ቢያጣምሩ በጣም ዩናይትድ የ back three አሪፍ ይሆናል ብዬ አስባለሁ እና የእናንተን እስቲ comment ላይ ያሳውቁኝ። አሞሪም የትኛውን አገባብ ይዘው ይገባሉ፣ ለተከታታይ እንደ ቋሚ 11 የትኛውን ይጠቀማሉ የሚለውን ነገር እስቲ ፕሪሚየር ሊጉ ከጀመረ በኋላ እናየዋለን። Risk የሚወስዱበት ጨዋታዎች ይኖራሉ። More ማጥቃት ከፈለጉ በሌኒ ዮሮ ማዝራዊ ሊጠቀሙ ይችላሉ። More ማጥቃት ከፈለጉ በሊሳንድሮ ማርቲኔዝ ሉክ ሾ ሊጠቀሙ ይችላሉ። More ማጥቃት ከፈለጉም ድጋሚ ደግሞ ማቲያስ ዴሊት ሃሪ ማጉዌርን ይጠቀማሉ እና እነዚህ ምናልባት ላናያቸው ብዬ ማስበው ሉክ ሾ፣ ሃሪ ማጉዌር እና ማዝራዊን በጭራሽ ልናያቸው የምንችልበት አጋጣሚ ይኖራል ብዬ አላስብም። ካየናቸው ግን more የምንጠቃበትና more ጎል የሚቆጠርብን ይመስለኛል። እነዚህ አይነት አሰላለፍ ከተጠቀሙ። ለእኔ ግን perfect ኡ ብዬ ማስበው ማቲያስ ዴሊት፣ ሊሳንድሮ ማርቲኔዝ እና ሌኒ ዮሮ ናቸው። እነዚህ ሶስቱን መጠቀም የሚችሉ ከሆነ በጣም አሪፍ የሆነ ነገር እናያለን ብዬ አስባለሁ። እስቲ የእናንተን አሰላለፍ የሶስቱን የ back three ዎቹን comment ላይ አሳውቁኝ። አዳዲስ የዝውውር ዜናዎች ሲሰሙ ደግሞ ይዤላችሁ እመጣለሁ። ስለ በረኞቹ እናወራለን። ስለ አጥቂዎቹ ቪዲዮ ሰርቼላችኋለሁ። ወደኋላ መለስ ብላችሁ ማየት ትችላላችሁ። የመሀሉን ጉዳይ እናወራበታለን። ለዚህ ቻናል በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።